የኢትዮጵያ ቡና ስፖርት ክለብ በትናንትናው ዕለት ከቡድኑ አባላት ጋር ውይይትና ስብሰባ አድርጎ ነበር። በዚህ መሰረት የክለቡ አባላት ከደሞዛቸው ላይ ተቀናሽ ለማድረግ ከስምምነት መድረሳቸው ተረጋግጧል። የክለቡ አባላት ትናንትና ለቡ በሚገኘው የመኖሪያ ካምፓቸው ባደረጉት ውይይት የአንድ ወር ደሞዛቸውን ላለመቀበል ተስማምተዋል። ከዛ በተጨማሪና ዋናው ግን በቀጣይ ችግሩ እስኪቀረፍ ድረስ፣ በተለይ የኮሮና ቫይረስ ወረርሽኝ ያመጣው የኢኮኖሚ ወይም የፋይናንስ ችግር እስኪቀረፍ ድረስ፣ ክለቡ የገንዘብ አቅሙ እስኪስተካከል ድረስ 40% ደሞዛቸውን እንደሚቀንሱ ተረጋግጧል። ስለዚህ ተጫዋቾች፣ የአሰልጣኝ ቡድን አባላትና የክለቡ የጽህፈት ቤት ሰራተኞች የአንድ ወር ደሞዛቸውን እንደማይቀበሉ ከመረጋገጡ በተጨማሪ የ40% ደሞዝ ቅናሽ እንደሚያደርጉ የክለቡ ስራ አስኪያጅ አቶ ገዛኸኝ ከተማ ለጣቢያችን ተናግረዋል። እንግዲህ በጣም ትልቅ ውሳኔ ነው። የክለቡ ተጫዋቾችና የቡድኑ አባላት ለየት ያለ ትልቅ ተግባርን ስለፈጸሙ የክለቡ ቦርድ አመራሮችም ከፍተኛ ምስጋናቸውን ማቅረባቸውን የሰማ ነው። ያው በሀገራችን ክለቦች በተለይ የገንዘብ አቅማቸው አሁን እየተፈተነ ይገኛል። የስታዲየም የተመልካች ገቢ የለም፣ ሌሎችም ገቢዎቻቸው ቀንሰዋል ውድድር በመቋረጡ ምክንያት እና በርካታ ክለቦች ደሞዝ ለመክፈል እየተቸገሩ ነው የሚገኙትና አሁን የኢትዮጵያ ቡና ስፖርት ክለብ ተጫዋቾች እንደዚሁም ደግሞ አሰልጣኞችና የጽህፈት ቤት ሰራተኞች ተግባር በትልቁ እየተነሳ ነው የሚገኘው። ከዚህ ከኮሮና ቫይረስ ጋር በተያያዘ የሀገራችን የፕሪሚየር ሊግ ክለቦች አብዛኞቹ በፋይናንሱ ተቸግረው ደሞዝ ለመክፈል በጣም እየተቸገሩ ነው የሚገኙት። ከዚህ ጋር በተያያዘ ከቀናት በፊት የኢትዮጵያ እግር ኳስ ተጫዋቾች ማህበር ደሞዝ እየከፈሉ ለሚገኙ የፕሪሚየር ሊጉና የከፍተኛ ሊግ ክለቦች ምስጋናውን አቅርበው ነበር። ከነዚህ መካከል ቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ ድሬዳዋ ከተማ፣ ሐዋሳ ከተማ፣ መቀለ ሰባ እንደርታ፣ ሲዳማ ቡናና በከፍተኛ ሊግ የሚወዳደረው ኢትዮ ኤሌክትሪክ በሚገባ በአግባቡ ደሞዝ ለተጫዋቾቻቸውና ለቡድኑ እየከፈሉ ነው በሚል ምስጋና ተችሯቸው ነበረ። ስለዚህ ሌሎቹ ክለቦች ደግሞ በ4-5 ወራትን ደሞዝ ለመክፈል እየተቸገሩ ነው። ስለዚህ የወረርሽኙ ወይም የኮሮና ቫይረስ ወረርሽኝ እያሳደረ ያለው ተጽዕኖ በቀላሉ የሚታይ አይደለም። ለማንኛውም የኢትዮጵያ ቡናዎች የ40% ደሞዝ ለመቀነስ ተስማምተዋል። የአንድ ወር ደሞዝም እንደማይቀበሉ ተረጋግጧል።